Do all you want, but you still need help from the boss. We need help from the boss. That's what happened. We need help.
የአሜሪካ ዙፋን እስከ ምድር ዳርቻ ባሉ በአብዛኛው የዓለም ሀገሮች ላይ ተጽዕኖ ያለው ዙፋን ነው ማለት ይቻላል። ይህንን ዙፋን ሁለት አካሎች በኃይል ይፈልጉታል። አንደኞቹ በመጽሐፍ ቅዱስ የሚያምኑ ክርስቲያኖች ሲሆኑ፣ ሁለተኞቹ ደግሞ ሉሲፌርና ግብረ አበሮቹ ናቸው። ይህንን ዙፋን በዚህም በዚያም ብሎ በፖለቲካ ትግል ታግሎ ያገኘው አካል በዙፋኑ ስልጣን ተጠቅሞ እስከ ምድር ዳርቻ ድረስ የወደደውን ማድረግ ይችላል። አገራችን እንኳን ከዚህ ዙፋን በሚወጣው የፖለቲካ ሐሳብ ምክንያት ምን አይነት ተጽዕኖ እንደመጣባት በቅርብ የምናውቀው ሁኔታ ነው። በእኛ ሀገር ብቻም ሳይሆን በሌሎችም ሀገሮች ላይ ከዚህ ወንበር በሚሰነዘረው ጡጫ አንድ ጊዜ ከተመቱ ደግሞ ለመነሳት ብዙ ጊዜ ይወስድባቸዋል። ለዚህ ነው የዚህን ዙፋን ስልጣን ሉሲፌርና ባሪያዎቹ ለማግኘት ክፉኛ የሚታገሉት። ይሁን እንጂ በቅዱሳን ጸሎት በተገኘ በእግዚአብሔር እርዳታ በመጽሐፍ ቅዱስ በሚያምነው ሰው ስር ይህ ዙፋን እንዲሆን ሆኗል። ዙፋኑን ያገኘው ዶናልድ ትራምፕ በዓለማዊነትና በዓለማዊ ፍልስፍና እውቀት ተጽዕኖ ስር የወደቀውና እየተዳከመ ያለውን የአሜሪካን ክርስትና ወደ ቀድሞ ክብሩ ለመመለስና አሜሪካን እንደ ቀድሞ በእግዚአብሔር የምታመን ሀገር ለማድረግ ቆርጦ ተነስቷል። ይህን ለማድረግ በመጀመሪያ ትራምፕ የወሰደው እርምጃ አዲስ መጽሐፍ ቅዱስ አሳትሞ እያንዳንዱ የአሜሪካን የአሁኑ ትውልድ መጽሐፍ ቅዱስንና የሀገሩን መሰረት ምን አይነት ሐሳብ ላይ ተመስርቶ እንደነበረ የማሳወቅ እርምጃ ነው። ትራምፕ ያሳተመው መጽሐፍ ቅዱስ የቀድሞ ዓለም ሁሉ የሚጠቀምበት King James የሚባለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ የተቀየረም የተበረዘም ምንም ነገር የለም። ግን በውስጡ የተወሰኑ ገጾች ቀድሞ የአሜሪካ አባቶች ሀገራቸውን የመሰረቱበት የእምነት መግለጫና የአሜሪካኖች መብትና ነጻነትን የያዙ ጽሑፎች የተወሰኑ ገጾች ተካቶበታል። እያንዳንዱ አሜሪካዊ ይህንን መጽሐፍ ቅዱስ ሲያነብ የቀድሞ አባቶች ሀገራቸውን በመጽሐፍ ቅዱስ እሴት ላይ እንዴት እንደመሰረቷት እንዲያስታውስና ሕጉ ስለ አሜሪካውያን ነጻነትና መብት የሚለውን እንዲያውቁ ለማድረግ ታስቦ የታተመ ነው። አሁን ያለው የአሜሪካ ትውልድ እምነታቸውንና ሀገራቸውን፣ ሀገራቸውንና እምነታቸውን አያይዘው እንዲያዩ ለማስተማር ነው ይህ መጽሐፍ ቅዱስ የታተመው ይላሉ አሳታሚዎቹ። በእርግጥ ይህ መጽሐፍ ቅዱስ ቀደም ሲል God Bless USA የሚል ጽሑፍ የመጽሐፍ ቅዱሱ የፊት ሽፋን ላይ እንዲኖረው ተደርጎ ያሳተመው ሊን ግሪንውድ የተባለው ሰው ሲሆን፣ በትራምፕ ፍላጎት እዚህ መጽሐፍ ቅዱስ ላይ ከዮሐንስ ራእይ በኋላ የአሜሪካ ሕገ መንግስት፣ የነጻነታቸው አዋጅ፣ Bill Right በሚል ስም የሚታወቀው የአሜሪካኖች መብት የሚዘረዝረው ጽሑፍና የዜግነት ቃል ኪዳንና ግዴታ የያዘው ጽሑፍ እንዲካተት ተደርጓል። በዚህ ምክንያት ይህንን መጽሐፍ ቅዱስ አንዳንዶች የትራምፕ መጽሐፍ ቅዱስ ብለው ይጠሩታል። ፕሬዚዳንት ትራምፕ ስለ God Bless USA ስለሚባለው መጽሐፍ ቅዱስና የታተመበትን ዓላማ ሲናገር እንዲህ ነበረ ያለው። መጽሐፉ እንዲታተም አጋር ከሆነኝ ከጥሩ ጓደኛዬ ግሪንውድ ጋራ ስላለን አጋርነት ኩራት ይሰማኛል። የ God Bless USA መጽሐፍ ቅዱስ ከመዝሙሩ ጋር እንዲተዋወቅ ስላደረገ ክብር ይሰማኛል። ይህ የአሜሪካን የእምነት አቋም የያዘው King James Bible ነው። በእያንዳንዷ ቀን አሜሪካ ደህንነቷ የተጠበቀ እንዲሆን አጥብቄ እጋደላለሁ። እንዲሁም ነጻ ሀገር መሆናችንን የሚያውጀው የ Bill Right መብት የሚዘረዝሩ ጽሑፎች እግዚአብሔር አሜሪካን ይባርክ በሚለው በዚህ መጽሐፍ ቅዱስ ውስጥ እንዲካተት ተደርጓል። ብዙ ሰዎች ይህ መጽሐፍ ቅዱስ እንዲኖራቸው ለእኔ በጣም አስፈላጊው ነገር ነው። መጽሐፍ ቅዱስ ለነፍሳችን፣ ለመንፈሳዊ ሕይወታችንና ለልባችን አስፈላጊ መጽሐፍ ነው። ብዙዎቻችሁ የአሜሪካን መብት የሚናገረውን ይህ አዋጅ አላችሁ፣ ግን ብዙዎቻችሁ ስላላነበባችሁት እንደ አሜሪካ ዜጋ ያላችሁን ነጻነትና መብት አታውቁም። በዚህ ምክንያት ይህ መብት እንደሌላችሁ እየተደረጋችሁ ነው ያላችሁት። ይህ መብት ገፈፋ በሀገራችን ውስጥ አሁን እየሆነ ነው ያለው። ይህ በጣም የሚያሳዝን ነገር ነው። ነገር ግን ይህንን ወደ ቀድሞ ሁኔታው እንመልሰዋለን። ከዚች ሀገር ሃይማኖትና ክርስትና እየጠፋ መሆኑ አንገብጋቢና ትልቁ ዋና ጉዳያችን ሆኗል። በፍጥነት ወደ ቀድሞ ሁኔታ መመለስ እንዳለበት በእውነት አምናለሁ። ይህ አንዱ ትልቁ ያለብን ችግር እንደሆነ አምናለሁ። ክርስትናና ሃይማኖትም እየተጠቃ እየተዳከመ ስላለ ነው ሀገራችን በስርዓት አልበኝነት እየጠፋች ያለችው። በሀገራችን ሃይማኖትና መጽሐፍ ቅዱስ በሁሉም አሜሪካውያን ቤት ውስጥ መገኘት በጣም አስፈላጊ ጉዳይ ነው። ይህ መጽሐፍ ቅዱስ ብዙ አለኝ። ይህ ለእኔ እጅግ ተወዳጁ መጽሐፍ ቅዱስ ነው። ይህ መጽሐፍ ለብዙዎች ተወዳጅ መጽሐፍ ነው። ይህ መጽሐፍ ቅዱስም ውስጡን ስትመለከቱት እኛ አሜሪካኖች ምን ያክል ትልቅ ዋጋ እንዳለን ያስታውሰናል። አሜሪካን ዳግመኛ ታላቅ ለማድረግ ሃይማኖት በጣም አስፈላጊያችን ነው። ግን ይህ የጠፋ ሆኗል። ነገር ግን ይመለሳል።
ልክ እንደ ሀገራችን ጠንካራ ሆኖ ይመለሳል። ዋሽንግተን ይህንን ለቢሮክራቶች ስትል አይደለም የምታደርገው። ለሰማይ አምላክ ለእግዚአብሔር ስንል ግን ክርስትናን እንመልሳለን። ክርስትና በሀገራችን እየተጠቃ ያለ እምነት ነው። ከዚህ በኋላ የምንወደውን የእግዚአብሔርን ሐሳብ እንዳያጠቁት እንከላከላለን። እኛና እግዚአብሔር ሆነን የእግዚአብሔር የሆኑትን ሁሉ ከጥቃት እንከላከላለን። ሚዲያዎችና የግራ ዘመም ቡድኖች የክርስትና ነክ መልእክቶች በሚዲያ እንዳይተላለፍ ሳንሱር በማድረግ መድሎ እንዲደረግብን ዝም ብለዋል። ክርስትና ወደ ሕይወታችን እንዲመለስ ማድረግ አለብን። ክርስትና በድጋሚ ሀገራችንን ታላቅ ወደሚያደርጋትም ሁኔታ ውስጥ ሁሉ መመለስ አለበት። አሜሪካን የመሰረቷት አባቶቻችን አሜሪካን ሲመሰርቷት ታላቅ እንድትሆን አስደናቂ ነገሮችን ሰርተዋል። አሜሪካ የክርስትና እሴቶች ላይም እንድትመሰረት አድርገዋል። አሁንም በዚህ መሰረት እምነታችን ላይ ጥቃት እየተደረገብን ያለው ከቀድሞ በሚበልጥ ስለዚህ ጉዳይ በመናገር ለመከላከል አብረን መቆም አለብን። እንዲሁም እግዚአብሔር አሜሪካን በድጋሚ እንዲባርካት መጸለይ አለብን። ይህ መጽሐፍ ቅዱስ እንዲኖራችሁ ሳበረታታችሁ ኩራት ይሰማኛል። አሜሪካን በድጋሚ የጸሎት ሀገር ማድረግ አለብን። ከኔ ጋርና ከአሜሪካ ሰራዊት ጋር አብራችሁ በጸሎት ቁሙ። በድጋሚ እግዚአብሔር ታላቁ ሕዝባችንን የተባረከና ታላቅ ሕዝብ እንዲያደርገው እግዚአብሔርን በጸሎት ጠይቁት። እግዚአብሔር አሜሪካን ይባርክ የሚለው ይህ መጽሐፍ ቅዱስ ሁላችሁ አንዳንድ ቅጂ እንዲኖራችሁ አስባለሁ። ይህ የክርስትናችንን ትልቁን እሴት የያዘው መጽሐፍ ቅዱስ ለሌሎች እንዲዳረስ በማሰራጨት እርዱ። አሜሪካን በድጋሚ የጸሎት ሀገር እናድርጋት። እግዚአብሔር እናንተንና አሜሪካን ይባርክ በማለት ነው ዶናልድ ትራምፕ መጽሐፍ ቅዱስን ሲያስተዋውቅ በነበረ ጊዜ የተናገረው። ይህ መልእክት ህዝቡ ጋር ከደረሰ በኋላ የህዝቡ ምላሽ የተለያየ ነበር። አንዳንዶች ሙሉ ለሙሉ ሲቃወሙት፣ አንዳንዶች ደግሞ ትራምፕ መጽሐፉን ያሳተመበትን ሐሳብን ቢወዱትም ግን ፖለቲካንና እምነትን መቀላቀሉ እንዲህም አይነትን ሐሳብ በመጽሐፍ ቅዱስ ላይ እንዲካተት ማድረጉን ተቃውሞታል። በሌሎች በደጋፊዎቹ ዘንድ ግን ይህ መጽሐፍ ቅዱስ ተቀባይነት አግኝቶ እንደ ጉድ እየተቸበቸበና በመላው አሜሪካ እየተሰራጨ ነው ያለው። ይህንን ያዘጋጀላችሁ ትሪኒቲ ቲዩብ ነው። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን እንድትጫኑ እንጋብዛችኋለን። Like፣ share፣ comment ማድረጋችሁን አትርሱ። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ የነገር ሁሉ መፍትሄ ነው። አሜን።